ሙዚቃ የስሜት፣ የሀሳብ ብሎም የትዝብት መንገሪያ ነው። አንዳንድ ሙዚቃዎች ደግሞ ጥልቅ መልእክትና የሚጋባ ስሜት አላቸው። ልክ እንደ ማዲንጎ አፈወርቅ ጎዳናው ሙዚቃ።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ።
የማዲንጎ አፈወርቅ ሁለተኛ አልበም በሆነውና በ2007 ዓመተ ምህረት ለአድማጭ ጆሮ በደረሰው ስወድላት አልበም ውስጥ የተካተተው ጎዳናው ሙዚቃ በአንጋፋው የግጥም ደራሲ ጸጋዬ ደቦት ተጽፎ በአበበ ብርሃኔ ዜማው ሲሰራ መነሻ ሀሳቡን ደግሞ ሁሉን ቻይ አድራሽና መላሽ በሆነው ጎዳና ላይ አድርጓል።
መነሻ ሀሳቡ ጎዳና ሲባል ብዙ ነገር አለ። Life ራሷ ጎዳና ነች። ጎዳና የሚባለው ነገር ብዙ ነገር ያሳየናል። ከብዙ ነገሮች ጋር ያገጣጥመናል። በዛ መንፈስ ነው። በዚህ ላይ ደግሞ እሷም የጠፋችበት ዋና መነሻው እንግዲህ ጎዳና ነው ማለት ነው።
ምነው ባልሰማው አልኮ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ።
የገባችውን ቃል ባልጠበቀች ሴት የተከዳን ወንድ ትዝብት በስንኞች የሚነግረን ሙዚቃው ለቃል አለመታመን ምን ያህል ሰውነትን ሊያሳጣ እንደሚችል በማሳየት የቃልን ኃያልነት በስንኞቹ ነግሮናል። የአራተኛው ጣትሽ ቀለበት አይወድቅም ነበረ በድንገት፣ ወደቀብሽ አሉ በቀላሉ፣ ለካስ ገላ ያከሳል ቃል ማጉደሉ በሚሉ ስንኞች።
የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገላ ከሰል ቃል ማጉደል።
ቃል ትልቅ ነገር ነው። እኛ ሁሉ እቺ ምድር ሁሉ የተፈጠረችው በቃል ነው እና ቃል ኪዳን የሚለውም ነገር ደግሞ የመጣው ከዛ ነው። እና እኛ ሀገር እንደውም የተናገሩት ከሚጠፋ የወለዱት ይጥፋ የሚባል ነገር አለ። እና የአራተኛው ጣት ቀለበት፣ አራተኛው ጣት እንግዲህ promise ነው ወይም ደግሞ ቃል ኪዳን፣ የጋብቻ ወይም የትዳር የአብሮ መኖር ቃል ኪዳን ነው። እና ያ ቃል ኪዳን በነበረ ጊዜም ሰው ቢታገላት አይወልቅም። ቀድሞ ከመጀመሪያውም እሷም ራሷ ፈቃደኛ አይደለችም ያ ነገር እንዲነካ። ከዛ ጋር ተያይዞ እንደው ሰበብ ፈለግንና ወደቀብሻሉ በቀላሉ ማነካኪያ ፈልገን ድርሰት ሰበብ ይፈልጋል። ማነካኪያ ፈልገን ሰበብ ነው እንግዲህ። ያንን ዋናው ቁም ነገሩ ቃል ማጉደሏ ትክክል አለመሆኑን እና ደግሞ ቃል ከጎደለ ሰውነት ይጎላል ለማለት ነው። ከሰውነትም በላይ እቺ ዓለም በቃል የተያዘች የተሰራች ስለሆነ ቃል ከባድ ነገር መሆኑን ለመግለጽ ነው።
አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ።
አላነድም እሳት አላሞቅም ቤቱን፣ ባንቺም አልወደድኩኝ አንድዶ መጥፋቱን ማጥፋቱን ጥፋቱን ያጠፋችው ነው በአጠቃላይ። እና የእሷን ጥፋት ለመናገር ነው እሱ እሳት ውስጥ እሳት ማንደድ ውስጥ ምናምን የገባው። ባንቺም አልወደድኩት ማንደዱን ማንጥፋቱን፣ እሱን አንድደዋለች። እሱን ጥላው ስትሄድ ደግሞ አጥፍታለች። ደግሞም ጥፋተኛ ነች አይደለም እንዴ? ከዚህ በላይ ምን ታጠፋለች? ምን ልታደርግ ነው? እና ያንን ለመግለጽ ነው።
አምላክ ስለሰራት ምድርን በክብነት እናትዬ፣ ዞሮ አይመጣ የለም ወደ ነበረበት የኔ ቆንጆ።
አምላክ ስለሰራት ምድርን በክብነት ሰው በጣም ብዙ ነገር ነው እንትን የተረጎመው። ዞሮ አይመጣ የለም ወደ ነበረበት የሚለው የሰው ልጅ ይወለዳል፣ ዳዴ ይላል፣ ከዛ ይቆማል፣ ከዛ ይረዝማል፣ ይሄዳል። ወደ እርጅና አካባቢ ሲመጣ ደግሞ እያጠረ ይመጣል። እንደገና ባህሪ ምናምን የህፃን አይነት ባህሪ ሊይዝ ይችላል። ያን ከዛ ጋር ከማያያዝ ነው። መጨረሻም አፈር ትሆናለህና ከአፈር እንትን ትላለህ ነው። እና ያንን በሚመለከት የተሰነደ ነገር ነው።
ታው በመሄድ ውስጥ የተጎዳው ባለታሪኩ ትዝብቶቹን ለመግለጽ በተደረደሩ ግጥሞች ውስጥ አድማጭን በማሳዘን ህመሙን እኩል እንዲታመሙለት ለማስቻል አሳዛኝ መንገዶችን ተጠቅሟል። ለዚህም ይህ ስንኝ ምስክር ሆኖ ቀርቧል።
አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሸሽ ማደሬን መበለጤን ሳውቀው የኔ ቆንጆ።
አሞኝታኝ እሷን ትንሽ አድርጌ የምመለከት ምን የሚያዋጥ ምን ፋይዳ አለው? ወይም ደግሞ እኩልስ አድርጌ ብመለከታት ዋናው ማነሴ ነው፣ አንሽ ያለው ነው። እዛ ላይ አጽኖ ያለው ዘፈኑ በአጠቃላይ ተማጽኖ አለው፣ አሳዛኝነት አለው። ከልዩ ድምጽ ጋር ነፍሱን ይማረውና ዞሮ ዞሮ ልመናው አለ እሷን ለማግኘት እና የሚያዋጣው ማሳዘኑ ነው።
ይችን እንቆቅልሽ ፈቺው ማነው? ትናንቴን ገላ ዛሬ ሰው።
ቅኔያዊ የአጻጻፍ ስልት በብዛት የተንጸባረቀበት ይህ ሙዚቃ በሌላ መልኩ ወዳጅ ሁሉ የእውነት ወዳጅ እንዳልሆነ ለማሳየት ይህንኑ የአጻጻፍ ስልት ተጠቅሟል።
ሰላይሽ እንዳትሄጂ ማነው የመከረሽ እናትዬ?
ሳይለሽ መሄድሽን ማነው የጠቆመሽ? ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የሚል እንትን አለ። ይሄ እንግዲህ በግጥም አጻጻፍ ቅኔ በሚሉት ቅኔ ሲባል እንግዲህ በህብረ ቃል የሚገለጽ አለ። Double ቋንቋ እንትን double ትርጉም ባላቸው ውስጠ ዘዬ የሚባል አለ እና ውስጠ ወይራ የሚባል አለ። ይሄኛው የውስጠ ወይራ መንገድ ነው። ላንቺ መንገድ ፋና የሰጠሽ ሰዎች መጥፊያሽን ነው የነገሩሽ፣ የሚያምርብሽ ከኔ ጋር ነበር ለማለት ነው። እና ወዳጅ አታርጊያቸው ነው። ምክንያቱም ነገ ይቆጫታል። ምክንያቱም የተወሰነ ጊዜ አሳልፈዋል አብረው፣ ነገር እሱም እሷም ሊቆጫቸው ይችላል። ያንን ነገር በማመላከት ነው።
በተደረደሩ ስሜት ኮርኳሪ በሆኑ ስንኞች ድምፃዊ የታመመውን ህመም አድማጭ ጋር ለማድረስ ጉዳዩን የህዝብ የማድረግ ስልትንም ተጠቅሟል። ለዚህ ማሳያ የሚሆነን ደግሞ ህመሙን በሚገልጹ ስንኞች ውስጥ አድማጭ አጠገቡ ያለ እየሰማው እንዳለ አንድ ግለሰብ የመቁጠሩ ነገር በስፋት ይታያል።
ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ።
በዓለም ላይ የኢትዮጵያ ሙዚቃ የሚለይበት አንዱ ምክንያት audience ግጥም ተሳታፊ ነው፣ ተቀበል ይላል። ሌላው ዓለም ግን audience አዳማጭ ነው። እና ይሄ አመመኝ እንግዲህ ነግረውታል እና ብዙ ጊዜ መጨረሻው ያላማረ ነገር ጅምራችንን ነው የምንጠላው።
እምነትና ለቃል መታመን ግዘፍ ነስቶ በታየበት በዚህ ሙዚቃ በሀገራችን ትልቅ ቦታ የሚሰጠው ቃል ከፍ አድርጎ አሳይቷል። ይህም እኛ በቆይታችን የተመለከትነው ነው። እስካሁን አብራችሁን ስለነበራችሁ እናመሰግናለን። ቆይታችንን አበቃን።
ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ አለሁ እንጂ።